ራሳችንን ለማሻሻል ብዙ መጽሐፍትን እናነባለን። በምንፈልገው ዘርፍ ላይ ብዙ ጥናትን እናካሂዳለን፣ ብዙ ቪዲዮዎችን እንመለከታለን። ነገር ግን በምንፈልገው ልክ አንጨምርም። ምክንያቱም በቆየን ቁጥር መጀመሪያ የሰበሰብነውን እውቀት እየረሳን እንሄዳለን። ታዲያ ዛሬ ይህ ቪዲዮ በመርሳት ለተቸገራችሁና ወይም ደግሞ የማስታወስ ብቃታችሁ በእጥፍ እንዲጨምር ለምትፈልጉ ሰዎች በሳይንስ የተረጋገጠ የማስታወስ አቅማችሁን በእጅጉ የሚያሻሽሉ ሰባት ነገሮችን እናወራለን። በየመሃሉም የማስታወስ አቅማችሁን ደረጃ የምታውቁበትን ቀላል የሳይኮሎጂ የአእምሮ ጨዋታዎችን እንጫወታለን። በተጨማሪም እነዚህ ነገሮች የማስታወስ ብቃትን ብቻ አይደለም የሚጨምሩት፣ ሌሎች ከአእምሮ ጋር የተገናኙ እንደ ማሰብ፣ ውሳኔ መወሰን፣ ችግርን የመፍታት ጥበብ ተያይዘው አንድ ላይ መሻሻልና ማደግ ይጀምራሉ። በቪዲዮ መጨረሻ ላይ ያስቀመጥናቸው ሶስት tip ኦች ደግሞ የማስታወስ አቅምን ለመጨመር የምትጫወቷቸው ቀላል የሆኑ የአእምሮ ጨዋታዎች ናቸው። እንዳያመልጣችሁ። ቪዲዮውን ከመጀመራችሁ በፊት እንደዚህ አይነት ጠቃሚ ቪዲዮ ለብዙ ሰው እንዲደርስ መልካም ልብ ካላችሁ ቪዲዮ like በማድረግ ይጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆኑ ደግሞ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። መርሳት በጣም ሰልችቶኛል። የተማርኩትን እረሳለሁ፣ ያጠናሁትን እረሳለሁ፣ የሰማሁትን እረሳለሁ፣ ቀጠሮ እንኳን እረሳለሁ፣ የቀን ፕሮግራሜን ራሱ እረሳለሁ፣ እቅዴን እረሳለሁ እያላችሁ ተጨንቃችኋል። ይኸው መፍትሄው። የሰው የአእምሮ capacity ወይም memory ወይም የማስቀመጥ አቅሙ ምን ያህል ይመስላችኋል? የእውነት የምንረሳው የመያዝ አቅሙ አንሶ ነው? መልሱ ቀላል ነው፣ አይደለም ነው። የሰው አእምሮ እጅግ ብዙ ነገሮችን መያዝ ይችላል። ጥናቶች እንደሚያሳዩት አእምሯችን ከ2.5 petabyte በላይ የሆኑ ነገሮችን መያዝ ይችላል። 2.5 petabyte ማለት ምን ማለት እንደሆነ፣ አንድ petabyte 1024 terabyte ነው። አንድ terabyte ደግሞ 1024 gigabyte ነው። የማወራው ነገር በግልጽ እንዲገባችሁ በምሳሌ ስናየው፣ በዘመኑ ባሉት ጥራት ባላቸው ፊልሞች የሚይዙትን storage ስንመለከት 2.5 petabyte የሚያህል መጠን ያላቸውን ፊልሞች ለማየት በትንሹ 300 ዓመት ይፈጅብናል። ያ ማለት በቀላሉ አይምሯችን የ300 ዓመት ርዝመት ያለውን ፊልም መጫን ይችላል ማለት። ይሄ ደግሞ perfect ጥናት ነው ማለት አንችልም፣ ግን የሰው አይምሮ ከዚህ ቢበልጥ እንጂ አያንስም የሚለውን ግን ያሳየናል። ታዲያ ግን ለምንድን ነው የምንረሳው? ለዚህ ትክክለኛ ምክንያቱ የአእምሯችንን አሰራር ባለመገንዘባችን ነው፣ ወይም ለማስታወስ የምንጠቀምባቸው ዘዴዎች ልክ ስላልሆኑ ነው። ያም ብዙዎቻችን ለማስታወስ ወይም ነገሮችን ላለመርሳት የምንጠቀመው ዘዴ ደግሞ ደጋግሞ ማንበብና ራሳችንን ማስገደድ፣ ማስጨነቅ ስለሆነ ነው። በዚህ መንገድ ደግሞ የአጭር ጊዜን ትውስታ እንጂ የረጅም ጊዜ ትውስታን አእምሯችን ሊያከናውንልን አይችልም። ስለዚህ አሁን ወደ ሰባቱ ነገሮች ከማለፋችን በፊት በመጀመሪያ የአእምሯችሁን የማስታወስ አቅም የምንለካበትን አንድ የጭንቅላት ጨዋታ እንጫወታለን። ጨዋታው ቀላል ነው። አሁን 10 የተለያዩ ቃላቶችን እናገራለሁ። የእናንተ ስራ ቃላቶቹን መስማትና ማስታወስ ነው። ነገር ግን ቪዲዮውን ወደኋላ መመለስ አይቻልም። አንድ ጊዜ ብቻ ጨርሳችሁ ስሙ። ማስታወሻም አይፈቀድም። እሺ እንጀምር። አንድ ብዕር፣ ሁለት ማህተም፣ ሶስት እስክሪብቶ፣ አራት ቀስተ ደመና፣ አምስት ሰማይ፣ ስድስት ብርቱካን፣ ሰባት ሰርግ፣ ስምንት ዝናብ፣ ዘጠኝ ወተት፣ 10 ወርቅ። በሉ አሁን ቪዲዮውን አቁሙና ምን ያህል ቃላት እንደምታስታውሱ ራሳችሁን ፈትሹ። እሺ ጨረሳችሁ? አማካኝ የማስታወስ አቅም ካላችሁ ከ10ሩ ቃላት ውስጥ ከ5 እስከ 7 ድረስ ታስታውሳላችሁ። ምናልባት 10ሩንም ያስታወሳችሁ ካላችሁ ጥሩ የማስታወስ ብቃት አላችሁ። ግን እዚህ game ውስጥ አብዛኛው ሰው የመጀመሪያውንና የመጨረሻውን ቃል የማስታወስ አቅሙ ከፍተኛ ነው። አሁን የማስታወስ ብቃታችንን ከፍ ወደሚያደርጉት ሰባት ዘዴዎች እንለፍ። አንደኛ ዘዴ ላይ ያስቀመጥነው ብዙዎቻችን የምናደርገው ግን የማስታወስ አቅማችንን እየገደለ ያለ፣ የማትጠብቁት፣ በተሳሳተ መንገድ የምንረዳው ሐሳብ ነው። አሁን ወደ ዘዴዎቹ እንለፍ። ሰባተኛ፣ ውሃ መጠጣት። አንጎላችን በቂ የፈሳሽ መጠን ካላገኘ የማተኮር ብቃቱ እያነሰ ነው የሚመጣው። የትኩረት አቅም ደግሞ ከማስታወስ ጋር የአንድ ሳንቲም ሁለት ገጽታ ነው። ስለዚህ በትክክል ትኩረት ለማድረግ እንድትችሉ በቂ የሆነ ውሃ መጠጣት ያስፈልጋችኋል። ስድስተኛ፣ ምህጻረ ቃል። ይህ የማስታወስ ዘዴ ማስታወስ የፈለጋችሁትን ዝርዝር ነገር በአጭር ምህጻረ ቃል የማስቀመጥ ዘዴ ነው። ምህጻረ ቃሉን የሚቀመጠው በቃሎቹ የመጀመሪያ ፊደል ላይ ተንተርሶ ነው። ትልልቅ ፓርቲዎች፣ ድርጅቶች እንደሚጠሩበት ስም ማለት ነው። ይህ ትልልቅ ረጅም የሆኑ ስሞችን በቀላሉ በቅደም ተከተል ለማስታወስ የሚረዳ ምርጥ ዘዴ ነው። አምስተኛው ዘዴ መረጃዎችን ወደ ምስል መቀየር ወይም imagination ነው። ይህ ዘዴ እስካሁን ድረስ ለማስታወስ ከሚጠቀሱ ዘዴዎች ውስጥ እጅግ ዋነኛው ነው። የሰው ልጅ ጭንቅላት ትልቅ አቅሙ imagination ወይም ምናቡ ነው። ስለዚህ ይህንን በመጠቀም የሚናገረውን ሁሉ ነገር ወደ ምስል ቀይሮ መረዳት ይችላል። አእምሮ ደግሞ ወደ ምስል ተቀይሮ የተገነዘበውን ነገር በፍጥነት አያጠፋም። እስቲ ራሳችሁን ተመልከቱ። ፊልም፣ ስዕል የመሳሰሉ ነገሮችን በፍጥነት ከአእምሯችን የማይጠፉት ለምን ይመስላችኋል? ስለደጋገማችሁት አይደለም። ነገሩ በምስል ስለተቀረጸ ነው። ስለዚህ የትኛውን መረጃን ለማስታወስ ስትፈልጉ መጀመሪያ ወደ ምስል ቀይሩት። ለምሳሌ የቅድም የተናገርኳቸውን ቃሎች ሁሉ ወደ ምስል ብትቀይሯቸው ኖሮ ቅድም ካስታወሳችሁት በተሻለ መንገድ ማስታወስ ትችሉ ነበር ማለት ነው። ስለዚህ ለምሳሌ ነገ መጽሐፍ አነባለሁ ከሆነ እቅዳችሁ፣ መጀመሪያ ራሳችሁን መጽሐፍ አንስታችሁ ስታነቡ በምስል ለአእምሮ ብታሳዩት፣ አንደኛ ሁሉንም ጥቃቅን ነገር ታስባላችሁ። ለምሳሌ ምን መጽሐፍ የሚለውን፣ የቱጋ ተቀምጬ የሚለውን እና ምን አይነት ልብስ ለብሼ ብቻ እነዚህን ሶስት ጥያቄዎች ስትመልሱ ሙሉ ምስል ለአእምሯችሁ ትሰጡታላችሁ። ያኔ ነገሩን ማገናዘብም ሆነ ማስታወስ በቀላሉ ይቻላል ማለት ነው። ስለዚህ ይህንን ዘዴ በደንብ ተጠቀሙ። አራተኛ፣ ትኩረት ማድረግ። ይሄ የማስታወስ ሌላኛው ገጽ ነው፣ የማይነጣጠልም ነገር ነው። አንድን ነገር 10 ሰዓት ከላይ ከላዩ ከመመልከት 5 ደቂቃ አእምሮን ሰብስቦ በጥሞና ማጥናቱ የበለጠ ውጤትን ያመጣል። ቶማስ ኤዲሰን በአምፖል ፋብሪካ ውስጥ የሚሰሩ ሰራተኞቹ ዘወትር በአንዲት ቀጭን መንገድ ላይ እንደሚያልፉ ተመልክቶ ነበር። በዚህም ቀጭን መንገድ ላይ አንዲት የወይራ ዛፍ ነበረች። ሰራተኞቹንም ጠርቶ ያቺን የወይራ ዛፍ በእስካሁኑ ጉዞ ውስጥ የተመለከታት አለ ወይ ብሎ ጠየቃቸው። ሁሉም ግን አስተውለዋት እንደማያውቁ ተናገሩ። ቶማስም ከዚህ በመነሳት እንዲህ አለ። የአብዛኛው ሰው አይምሮ አይኑ ከሚያየው ነገር መካከል አንዱን እንኳን አያጤንም ወይም ልብ አይልም ሲል ተናገረ። ታዲያ ግን እሺ ትኩረት እፈልጋለሁ፣ ግን እንዴት እርሱ ይዳብራል ወይ ትሉ ይሆናል። ቀላል የሆነ ልምምድ አለ። ይህም አንድ ነገር ብቻ እያደረጉ ረዘም ላለ ደቂቃ መቆየት። በየዕለቱ የምትቆዩበት ሰዓት ሲጨምር የትኩረት አቅማችሁ እየተሻሻለ ነው ማለት ነው። ለምሳሌ ሩቅ አትሂዱ፣ ምግብ እየበላችሁ ሌላ ምንም አለማድረግ፣ ስልክም ሆነ ሌላ ነገር አለመጠቀም። ዋና ሐሳቡ ተግባሩ ሳይሆን አንድ ስራ ላይ ብቻ እየሰሩ መቆየት ላይ ነው። ሶስተኛ፣ ማዛመድና ማዋቀር። የማለት ማስታወስ የፈለጋችሁትን ነገር ከሌላ ነገር ጋር ማዛመድ። በተጨማሪም የተበታተነ ሐሳብን ደግሞ መሰብሰብና ማዋቀርን ያመለክታል። ማዛመድን ስንመለከት ቅድም የነገሩን ትክክለኛ ምስል አእምሮ ላይ መፍጠርን የተመለከትን ሲሆን፣ ማዛመድ ደግሞ መያዝ የፈለግነውን ነገር ከሌላ ለኛ ቅርብ ከሆነ ነገር ጋር ማቆራኘት ማለት ነው። ለምሳሌ ስለ አውሮፕላን ለመረዳት ወፍን መመልከት፣ ስለ ካሜራ ለመሸምደድ የሰውን አይን ጋር ማመሳሰል። ይህ አይነቱ ዘዴ ይህ ብቻ ሳይሆን ብዙ ቴክኒክ አለው። ለምሳሌ ታሪክ መፍጠር ወይም የራሳችንን ግንኙነት በምንይዝባቸው ነገሮች መካከል መፍጠር። አሁን ወደ ቅድሙ ጨዋታ ስመልሳችሁ እርሱ ላይ ለማዛመድ ብንሞክር፣ ለምሳሌ ዝናብ፣ ቀስተ ደመናና ሰማይ አንድ ላይ የሚታወሱ ናቸው። ምክንያቱም ከሰማይ ዝናብ ይወርዳል፣ ከዝናብ በፊት ወይ በኋላ ደግሞ ቀስተ ደመና ይታያል። ወደ ማዋቀሩ ስንሄድ ደግሞ የተበታተኑ ሐሳቦችን በነጥብ በቁጥር በማስቀመጥ ማስታወስን ያመለክታል። ስለ ብዙ ሐሳቦች መረጃዎችን ስትሰበስቡ ልታስታውሱት የምትችሉበት መንገድ ነገሮቹን መከፋፈልና ሰነጣጥቆ ማስቀመጥ ነው። ሁለተኛ፣ ስፖርት መስራት ነው። የተለያዩ ጥናቶች እንዳመላከቱት ስፖርት መስራት በቀጥታም ሆነ በተዘዋዋሪ ለማህደረ ትውስታችን እጅግ ጠቃሚ ነው። በብሪቲሽ ኮሎምቢያ በተጠናው ጥናት መሰረት መደበኛ የአካል ብቃት እንቅስቃሴ ማድረግ ለመማርና ለማስታወስ ኃላፊነት ያለበትን የአንጎላችንን ክፍል መጠኑን ከፍ እንዲል ያደርጋል። በተጨማሪም ስፖርት ስንሰራ አንጎላችን positive የሆነ ኬሚካሎችን እንደሚያመነጭ ይናገራሉ። ከነዚህ ውስጥ endorphin፣ serotonin ዋነኛ ተጠቃሾች ናቸው። እነዚህ ኬሚካሎች ደግሞ ጥሩ ስሜት እንዲሰማን፣ ከጭንቀት እንድንወጣ ስለሚያደርጉን ይህ ደግሞ ለትውስታችን በፍጥነትና በቅልጥፍና እንዲሰራ ትልቁን ሚና ይጫወታል። አንደኛው ጋር ደርሰናል። አንደኛ፣ በቂ እንቅልፍ መተኛት። አላስፈላጊ መርሳትን ለማስወገድ፣ የማስታወስ ብቃትን በእጅጉ እንዲጨምር በቀን ውስጥ በትንሹ ከ7 እስከ 8 ሰዓት መተኛት ለሰውነታችን እጅግ አስፈላጊ ነው። ለምን መሰላችሁ? ሁላችንም እንደምናውቀው መረጃዎች ከአጭሩ ትውስታ ወደ ረጅሙ ትውስታ የሚዘዋወሩት በእንቅልፍ ሰዓት ስለሆነ፣ ያ ማለት ንቁ የአእምሮ ክፍል በቀን ውስጥ የተሰበሰበውን መረጃ በሙሉ ወደሚያስቀምጥበት ለዕለት በተዘጋጀው የአጭር ጊዜ ትውስታ በሚባለው የአእምሮ ክፍል ውስጥ ነው። ምክንያቱም ሁሉንም ነገር አግበስብሶ ስለማያስገባ። ታዲያ በምንተኛበት ጊዜ የሚፈጠረው ምንድን ነው? የሚፈጠረው ነገር በአጭር ትውስታ ስር የተከማቹትን መረጃዎች በመሰብሰብ ትኩረት ያደረጋችሁባቸውን ወይም ከስሜት ጋር የተቆራኙ ስሜታዊ የሆናችሁባቸውን ነገሮች እየመረጠ ወደ ረጅም ትውስታ ይቀይራል። ታዲያ ተማሪዎችም ሆነ አብዛኛው ሰው የሚሸወደው ከእንቅልፍ ብዙ ሰዓትን እየቀነሰ ለትምህርትና ለስራ እያዋለ ለስኬት የሚከፍለው ዋጋ ነው። ነገር ግን ሰውነታችን ቀለል ያለና የተፈጠረበትን ተፈጥሯዊ ኃይል ሳይለቅ ትልቅ ጉልበት ያለው መሆኑን ተረድታችሁ ማረፍ ባለባችሁ ሰዓት እያረፋችሁ መስራት ባላችሁ ሰዓት ላይ ውጤታማ ያደርጋችኋል። የማስታወስ ችሎታንም በእጅጉ ከሚያሻሽሉ ነገሮች ዋነኛው በቂ እንቅልፍን ማግኘት ነው ማለት ነው። አሁን በቀጥታ በድጋሜ የተወሰኑ ዘዴዎችን ተጠቅመን የማስታወስ አቅማችሁን የምትፈትኑበትን ቀለል ያለ ጨዋታ እንጫወት። እንደ ቅድሙ ነው። ከምንጠራቸው 10 ቃላት ስንቱን እንደምታስታውሱ እንመልከት። እንጀምር። መንገድ፣ መኪና፣ ሱቅ፣ ምግብ፣ ጓደኛ፣ መሳቅ፣ ከበሮ፣ ዘፈን፣ ሚስት፣ ወታደር፣ ረጅም፣ ሀገር። እሺ፣ አሁን በእይታ ወይም በምስል ተገነዘባችሁ። አሁን ደግሞ እስቲ እናዛምድ። እናንተ በመንገድ ላይ መኪና እየነዳችሁ ሱቅ ጋር ደረሳችሁ። ከዛ ምግብ ገዝታችሁ ጓደኛችሁ ጋር ሄዳችሁ መሳቅ መጫወት ጀመራችሁ። ከዛ ከበሮ አንስታችሁ ዘፈን ጀመራችሁ። በዚህ ጊዜ የጓደኛችሁ ሚስት አብራችሁ ነበረች። በመሃል ወታደር ወንድሟ መጣ። ወንድሟ ረጅም ሀገር ወዳድ ነው። እሺ፣ አሁን ደግሞ ለማዛመድ ሞክረናል። አሁን እስኪ ቪዲዮውን አቁሙትና ምን ያህል ቃላት እንደያዛችሁ ለማስታወስ ሞክሩ። እሺ፣ ጨረሳችሁ? አሁን በ comment ላይ አንድ እኔ ያሳሳትኳችሁ ነገር አለ። ከደረሳችሁበት በ comment ላይ ጻፉት። ያስታወሳችሁትንም ቁጥር ጻፉ። እሺ፣ አሁን ደግሞ ለመጨረሻ ጊዜ ያዘጋጀናቸውን ሶስት tip ኦች እንመልከት። እነዚህ tip ኦች ቴክኒኮች ወይም የሆነ ነገርን በትኩረት ለማስታወስ የሚረዱን ዘዴዎች ናቸው። ግን ቴክኒኮች የሚለው ላይ አስምሩ። አንደኛ፣ ጮክ ብሎ ማንበብ። በይበልጥ ደግሞ መርሳት የሌለባችሁ ቃል ጋር ስትደርሱ ከድምጻችሁ ጎላ አድርጋችሁ በማንበብ የማስታወስ አቅምን ማሳደግ ትችላላችሁ። ሁለተኛ፣ በመንገድ ላይ የመኪና ታርጋን፣ የሱቅ ስልክ ቁጥርን በደቂቃዎች ለመሸምደድ መሞከር። ይህ የአጭር ጊዜ ትውስታን አቅም እያሳደገ የሚሄድ ልምምድ ነው። ሶስተኛ፣ ማስታወስ የምትፈልጉትን ነገር የሚነካ፣ የሚጨበጥ፣ የሚቀመስ ከሆነ በስሜት ሕዋሳችሁ መንካት፣ መዳሰስ፣ መቅመስ። እነዚህ ነገሮች ከነገሩ ጋር ጥብቅ ቁርኝነት እንድትፈጥሩ ይረዳችኋል። ወደ ምዕራፍ 2 እንሂድ።
ሳናውቀው አእምሯችንን የሚጎዱ በየቀኑ የምናደርጋቸው የተለያዩ ልማዶች አሉ።
በዚህ ዘመን አብዛኞቻችን አእምሯችንን በተለያየ መንገድ እየጎዳነው እንገኛለን። ከስልክ ኮምፒውተር ጨረር ጀምሮ እስከ ትልልቅ ሱሶች ድረስ። ይህም በአእምሮ የሚከናወኑ ስራዎችን እንደ ውሳኔ መስጠት፣ ችግሮችን መፍታት፣ ስሜትን መቆጣጠር፣ የተወሳሰቡ ነገሮችን መረዳት የመሳሰሉ ነገሮችን ለማከናወን እየከበደን ይገኛል።
እነዚህ የማሰብ አቅማችንን እያዳከሙ ያሉ ልማዶች ምንድን ናቸው? በዛሬው ቪዲዮ በየቀኑ የምናደርጋቸው ነገር ግን የአእምሮን የማሰብ አቅም እየጎዱ ያሉ፣ በሳይንስ የተረጋገጡ፣ አሁኑኑ ልታስወግዷቸው የሚገቡ
አራት ልማዶችን እናወራለን።
ካላችሁ ቪዲዮ like በማድረግ ይጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሁኑ።
የአእምሯችንን አቅም እየጎዱ ካሉ ነገሮች አንደኛው ከፍተኛ የሆነ screen time። ይሄ ማለት በስልክ ወይም በኮምፒውተር ላይ የምታጠፉት ጊዜ ማለት ነው። ታዲያ ጠቃሚም ነገር ሆነ ጎጂ ነገር የምትሰሩት አሁን እያወራን ያለነው ግን ስለምትጠቀሙት ጉዳይ ሳይሆን መጠቀማችሁ ብቻ የሚያመጣባችሁን ጉዳት ነው። በአጭሩ ስናብራራው ከኮምፒውተር፣ ከስልክ ከመሳሰሉ screen ካላቸው ነገሮች የሚወጣው ጨረር blue light በመባል ይታወቃል። ታዲያ ይሄ በአእምሯችን ላይ ከፍተኛ ጉዳትን ከሚፈጥሩ light ኦች ውስጥ ዋነኛው ነው። ይህንንም አምራቾቹም ሆነ ሳይንስ በደንብ ስለሚያውቀው ሙሉ ለሙሉ ባያጠፋውም ግን ጨረሩን የሚቀንስ system በአብዛኛው ስልኮች ላይ አለ። ያም screen ኑን warm ጨረር በመልቀቅ ለማቀዝቀዝ የሚሞክር ነው። ምናልባት በመነጽር ጉዳዮችም ላይ እውቀት ካላችሁ በኮምፒውተር ስራ ላይ ለተሰማሩ ሰዎች blue cut የሚባል መነጽር ይታዘዝላቸዋል። ያም የ blue light ኡን በትንሹም ቢሆን ይቀንሰዋል። ነገር ግን ሙሉ ለሙሉ ከዚህ ጨረር ነፃ መሆን አይቻልም። ግን ይህንን ስላችሁ አትጠቀሙ ሳይሆን ብዙ ሰዓትን አታጥፉ እያልን ነው። በተጨማሪም ግዴታ ከሆነባችሁ ከየትኛውም መነጽር መሸጫ ልክ እንደ ሶላር መነጽር ሁሉ blue cut ብትሉ ይሰጧችኋል። ያንንም ብትጠቀሙ ይሻሻልላችኋል። እዛ ድረስ አልሄደም ካላችሁ ደግሞ በስልክ ውስጥ የሚገኘውን blue cut on በማድረግ እንድትጠቀሙ እመክራለሁ። ታዲያ ግን ይሄ ነጥብን በ screen ላይ የምታሳልፉትን ጊዜ ቀንሱ ማለት። ሁለተኛው የሚጮሁ ነገሮች። ይሄ በከፍተኛ መጠን አይምሮን ከሚረብሹ ነገሮች መካከል ዋነኛው ነው። ይህ በሁለት ሁኔታዎች ሊከሰት ይችላል። አንደኛው በአካባቢያችን ባሉ ነገሮች፣ ለምሳሌ ያክል በአቅራቢያችን በሚገኙ ሙዚቃ ቤቶች፣ ጭፈራ ቤቶች፣ የመኪና ድምጾች እንዲሁም ከፋብሪካ የሚወጡ የትኛውም አይነት የማሽን ድምጾች ቀስ በቀስ አይምሮን እየጎዱና ውስጥ ያለውን የመረጋጋት ስሜት እየረበሹ የሚሄዱ ነገሮች ናቸው። እነዚህን ነገሮች ራሳችንን እንዳናዳምጥ፣ ጥሩ በተረጋጋ መንፈስ ማሰብ እንዳንችል የሚያደርጉ ነገሮች ናቸው። ሰው ከራሱ ጋር ጥሩ ጊዜን ለማሳለፍ ጸጥ ያለ አካባቢ ያስፈልገዋል። ይህም ሁል ጊዜ የሚጮህ ነገር ያለበት ቦታ ላይ ካላችሁ በከፍተኛ ሁኔታ አይምሮ ኃይሉን እያጣና እየተጎዳ ይሄዳል። ለዚህም መፍትሄው ምናልባት አንዳንዶች ሲያረጉ አይታችሁ ሊሆን ይችላል፣ ጆሮ ላይ ጥጥ በማድረግ ወደ ውስጥ የሚገባውን የድምፅ መጠን መቀነስ ነው። ቀላል መፍትሄ ነው፣ ነገር ግን ካላደረግነው ጉዳቱ የከፋ ነው። ሁለተኛው ደግሞ earphone፣ AirPod ወይም headset በምንጠቀምበት ጊዜ፣ ሙዚቃን፣ መዝሙርን በምናዳምጥበት ጊዜ ድምፁን ጮክ ማድረግ ለጆሮ ብቻ ሳይሆን ለአእምሮ ጉዳት ያጋልጣል። ስለዚህ ድምፁን ዝቅ በማድረግ ማዳመጥ። በብዛት ያሉ ስልኮች ላይም ድምፅ ስንጨምር ራሱ በተለያየ መንገድ ከሚፈለገው በላይ እንደሆነ ያመላክቱናል። አንዳንድ ስልኮች በቀጥታ በጽሁፍ በመንገር OK ካልን ብቻ ድምፁን ይጨምራሉ። አንዳንድ ስልኮች ደግሞ በቀለም ከሆነ step በኋላ ድምፅ መጨመሪያው ቀይ በመሆን warning ወይም አደጋ ያለው አጠቃቀም ላይ እንዳለን ያመላክቱናል። ስለዚህ በተቻላችሁ መጠን በጆሮ ማዳመጫ ስታዳምጡ ድምፁን ዝቅ አድርጋችሁ ማዳመጥ ከአእምሮ ላይ ካሉ አደጋዎች እንደሚከላከል ሁልጊዜም አስታውሱ። ስለዚህ በአጠቃላይ ሁለተኛው ነጥብ ከፍና ጮክ ካሉ ድምጾች ራስን መጠበቅ ነው። ሶስተኛ ሱሶች። ይህንን ስንል ብዙ አይነት ሱሶች አሉ የአእምሮን ጤናን የሚነኩ። ታዲያ ከነሱ በከፍተኛ ደረጃ የፖርኖግራፊ ሱስ ሲሆን ስለሱ በሌላ ቪዲዮ በተብራራ መንገድ እሰራላችኋለሁ። ከ porn ቀጥሎ ግን በከፍተኛ ሁኔታ የአእምሮን ጤና ከሚጎዱ ሱሶች መካከል ሲጋራና መጠጥ በከፍተኛ ደረጃነት ተመዝግበዋል። ሁላችንም መጠጥን፣ ሲጋራን የተለያየ ጉዳት እንዳላቸው ለጤናም ተስማሚ እንዳልሆኑ እናውቀዋለን። ነገር ግን ዛሬ የምነግራችሁ ከሰውነትና ከጉበት ከሳምባ ጉዳታቸው በተጨማሪ ሁለቱም ሱሶች በቀጥታ የአእምሮን የማሰብ አቅም የሚጎዱ መሆናቸውን ነው። አእምሮ ለማሰብ ከፍተኛ የሆነ የኦክስጅን መጠንን የሚጠቀም ሲሆን ሲጋራ ማጨስ ወደ አእምሮ የሚደርሰውን የኦክስጅን መጠን በከፍተኛ ሁኔታ ይቀንሰዋል። ከዛም በተጨማሪ ሲጋራ በውስጡ በያዘው ኒኮቲን አማካኝነት ለአእምሮ ጊዜያዊ መነቃቃትን፣ ነገር ግን ያለ ኒኮቲን ያለመነቃቃትን ይፈጥራል። ያም አእምሮ በጥቂት ነቃ ለማለት ከቀን ወደ ቀን የሚያስፈልገው የኒኮቲን መጠን እየጨመረ ከአንድ ሲጋራ ወደ ፓኮ፣ ወደ ሁለት ፓኮ እያደገ የሲጋራ ጥገኛ ይሆናል ማለት ነው። ይህም በአጭሩ ሱስ ይፈጥራል ማለት ነው። ይሄ ታዲያ በአእምሮ ላይ ሁሌም ተፈጥሯዊ ያልሆነ ጊዜያዊ መነቃቃትን የሚፈጥር ሲሆን ያም ከጊዜ ወደ ጊዜ አእምሮ በራስ መቻሉን፣ ትኩረት ማስተዋሉን ሁሉ እያጣ እንዲሄድ ያደርጋል ማለት ነው። በዚህም ምክንያት አእምሮ በከፍተኛ ሁኔታ እየተጎዳ ይሄዳል። ወደ አልኮል መጠጥ ስንሄድ ደግሞ አልኮል አእምሮን መጉዳት የሚጀምረው ጉበት አልኮልን ማጣራት ሲያቅተው ነው። በደም ውስጥ መሰራጨት ከሚጀምርበት ጊዜ አንስቶ ነው ማለት ነው። አንድ ሰው አልኮል በሚጠጣበት ወቅት ዶፓሚን በከፍተኛ ሁኔታ በአእምሮ ስር መለቀቅ ይጀምራል። የደስታ ሆርሞን የሚባለው ማለት ነው። ታዲያ ይሄ ኬሚካል ተፈጥሯዊ ያልሆነ መንገድ በመሆኑ መጠኑ ሲጨምር ጊዜያዊነቱና ጥገኝነቱ እየጨመረ ይሄዳል። ያም ዶፓሚን በተፈጥሯዊ መንገድ እየተሰራጨ ማድረግ እየከበደን ይመጣል። ያም ዶፓሚን በተፈጥሯዊ መንገድ እንዲሰራጭ የማድረግ አቅማችን እየከበደን ይመጣል። ይህ በቀጥታ አልኮል ከአእምሮ ጋር ያለውን ግንኙነት ያሳየናል። ስለዚህ አልኮልን መጠቀም አቁሙ። በአጠቃላይ የትኛውም አይነት ከውጭ የሚገባ መጥፎ ሱሶች ሁሉ ለአእምሮ ጎጂ መሆናቸውንም ተገንዘቡ። አራተኛ፣ ጭንቅላትን ተሸፋፍኖ መተኛት። እስከ ጭንቅላት ተሸፋፍነን ስንተኛ ወደ ጭንቅላታችን የሚገባው የካርቦን ዳይኦክሳይድ መጠን ይጨምራል። እንደዚሁም ኦክስጅን ይቀንሳል። ይህም አእምሯችን በከፍተኛ መጠን የሚጠቀመውን ወሳኝ የሆነውን ኦክስጅን ሚነካና የካርቦን ዳይኦክሳይድን መጠን መጨመሩ በመጠኑም ቢሆን ጭንቅላት ላይ ጉዳትን ያስከትላል። ምክንያቱም ግልጽ ነው፣ ጭንቅላታችን በአግባቡ ስራውን ለማከናወን የሚጠቀመው ኦክስጅንን ስለሆነ ነው። ከምንተነፍሰው ትንፋሽ አብዛኛው ይዘት ኦክስጅን የሚሄደው ወደ ጭንቅላት በመሆኑ ምክንያት፣ ስለዚህ ተሸፋፍነን ስንተኛ የኦክስጅን መጠን እያነሰ ካርቦን ዳይኦክሳይድ ደግሞ እየጨመረ ስለሚመጣ ነው። ይህም አእምሮን በተወሰነ መንገድ እየጎዳ ይሄዳል ማለት ነው።
ጆሲ ነበርኩ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።